ወስዳችኋለሁ። የምወስዳችሁ ቂርቆስ ክፍለ ከተማ ነው። ቂርቆስ ክፍለ ከተማ አሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ስራውን በዘመናዊ መልኩ እና አርኪ በሆነ መልኩ ስራውን ጀምሮ አሁን እሱን ለማየት ነው እየገባን ያለነው። ተከተሉኝ። እንግዲህ እንደምታዩት ነው። እዚህ ጋር እያንዳንዱ ባለጉዳይ ይስተናገዳል። አስተናጋጆች የሚያስተናግዱ፣ የሚያስተባብሩ እንዲሁም ደግሞ ተገልጋዩን በእርካታ በጉጉት እንግዲህ ተገልጋዮችን እየጠበቁ ነው ያሉት። ስራው ይታወቃል። አሽከርካሪዎች መንጃ ፈቃድ ማደስ መስጠት፣ እንዲሁም ደግሞ ተሽከርካሪዎችን ደግሞ ብቃት ማረጋገጥ፣ ለእያንዳንዱ ስራዎች በተሽከርካሪ በአሽከርካሪ ስራዎች ላይ ሙሉ ኃላፊነት ወስደው እየሰሩ ነው ያሉት። እንግዲህ አብራችሁን ተከተሉ። እዚህ ጋር የምትመለከቱት አዲስ display ያለ በዘመናዊ መልኩ ሰዎች ቅሬታቸውንም እርካታቸውን የሚያቀርቡበት፣ ተገልጋዮች ቅሬታቸውንም እርካታቸውንም የሚያቀርቡበት ነው። በጽሁፍም ማቅረብ ይቻላል፣ በድምፅም ማቅረብ ይቻላል። እያንዳንዱ ተገልጋይም ሆነ እዚህ እያገለገለ ያለው ሰራተኛ በካሜራ እይታ ውስጥ ነው። አብራችሁን ተከተሉኝ። ወደ ስራ አስኪያጇ እንሂድና እናውራቸው።
አገልግሎቱ መስጫዎችን ምቹ ከማድረግ አንጻር በርካታ ስራዎችን ሰርተናል። አገልግሎት መስጫ ምቹነት በዘለለ ደግሞ አገልግሎት አሰጣጣችንን እንዴት አድርገን ቀልጣፋ እናድርግ የሚለው ላይም በርካታ ስራዎችን ሰርተናል ማለት ነው። ስለዚህ እነዚህን ችግሮች ለመፍታት scan ያልሆኑ ፋይሎችን በዘመቻ scan የማድረግ ስራ ነው እየሰራ ነው። የመዝገብ ቤት ፋይል መዝረክረክን ለመፍታት ከክፍለ ከተማው መሬት ልማት ማኔጅመንት ቢሮ የፋይል መደርደሪያ shelf ን ድጋፍ በመጠየቅ ድጋፍ አግኝተን የነበሩ የተዝረከረኩ ፋይሎችን ሙሉ ለሙሉ አስተካክለናል ማለት ነው። VIP መስኮት የተለየ አልነበረም። እኛ እንደውም የሰራነው በ mesh ነበረ። የለየኋቸው አንድ ሶስት መስኮቶችን ተሽከርካሪ ላይ፣ አንድ መስኮት ደግሞ አሽከርካሪ ላይ የመለየት ስራ ሰርተን ነበረ። ነገር ግን ቂርቆስ ወደ ዲጂታል መቀየር አለበት ብለን ስላሰብን ደግሞ በ LED ለይተን የ VIP መስኮቶችን አስቀምጠናል ማለት ነው። ሌላው virtual manipulator የሚባለውን system በማስገጠም ራሳቸው እዛው desktop ላይ ወዲያው ወዲያው የሚጠሩበት በ system አድርገናል። ፈጻሚዎች ብቻ ሳይሆን ቡድን መሪም ዳይሬክተርም live እያየ የቱጋ ነው የሳሳው፣ የቱጋ መጠራት አለበት የሚለውን ክፍተቶችን እየለየ ቶሎ ቶሎ እየጠራ customer ኦች እንዲስተናገዱ የማድረግ ሁኔታዎችን የፈጠርነው። የአገልግሎት መስጫ ቦታዎችን ምቹ ከማድረግ ለሰራተኛም ለፈጻሚም በርካታ ስራዎችን ሰርተናል። ዩኒፎርም መቀየሪያም ጭምር፣ የተገልጋይ መጸዳጃ ቤት ማዘጋጀትም ጭምር፣ የዋይፋይ አገልግሎትን ጭምር ጨምረን የስራ አካባቢያችንን ጽዱ፣ ምቹ፣ ሳቢ በሆነ መንገድ ለማደራጀት ሞክረናል ማለት ነው። ከደብዳቤ አያያዝና ስርጭት፣ የአስተያየት መስጫ፣ የቅሬታ ደንበኞችን እርካታ የምንለካበት መንገድ በወረቀት ነው። አስተያየቶችንም የምንቀበለው በሀሳብ መስጫ መዝገብ፣ በሀሳብ መስጫ ሳጥን እንዲህ እንዲህ ስለሆኑ እነሱን ነገር digitalize የማድረግ፣ የመልካም አስተዳደር ብልሹ አሰራርን ለመከላከል የ security ካሜራ እሱን system ከመዘርጋት እነዚህ ጋር ተያይዞ በርካታ አገልግሎት አሰጣጡን ሊያሳልጡ የሚችሉ እርምጃዎችን ወስደናል ማለት ነው። Device ዋ develop ስትደረግ በድምፅም በጽሁፍም access እንድታደርግ ነው develop የተደረገችውና በጽሁፍ ማቅረብ ይችላሉ፣ በ audio record አድርገው ማስቀመጥ ይችላሉ ማለት ነው። በተለይ በኦዲዮ የሚሆነው ለእኛ በጣም ግልጽና አጭር በሆነ መልኩ ስለሚቀርብልን የተሻለ ነው የሚሆነው። ይሄንንም ስናደራጅ በምን አይነት መልኩ rank አድርገን ያዘጋጀነው መጠይቆች አሉ። አጠቃላይ አገልግሎት አሰጣጣችንን የሚለኩልን በጣም ጥሩ፣ ጥሩ፣ መካከለኛ፣ ዝቅተኛ በሚል rank ተደርጓል። እነዚህን በቁጥር ደረጃ በ percent አጠቃሎ ሪፖርት ያወጣልናል ማለት ነው። ሌላው የቅሬታ አቀራረብ ስርዓትን ነው ለማዘመን የሞከርነው። ይሄ የቅሬታ አቀራረብ ስርዓታችን ከዚህ በፊት ያው ይታወቃል፣ ከቅጽ 1 እስከ 4 ያለው ተሞልቶ ነው በወረቀት ሲመላለስ የነበረው። አሁን ግን በፎቶ፣ በስራ መደብ እንዲሁም መስኮት ቁጥር፣ በመስኮት ቁጥር በተደራጀ አግባብ በአሽከርካሪ ዘርፍ፣ በተሽከርካሪ ዘርፍ ተገልጋዮች አገልግሎት ባገኙት ዘርፍና ባገኙበት መስኮት፣ በዘርፉና በመስኮቱ እንዲሁም በግለሰብ ደረጃ በመስኮት ቁጥር ፎቶ click አድርገው public service እና የሰው ሀብት ልማት ቢሮ develop ያደረጋት ቅጽ አለች። ከቅጽ 1 እስከ 4 እሷ ቅጽ እዛ format ውስጥ አለች። በዛ መሰረት ይሞላል ማለት ነው። ልክ ተገልጋዩ ቅሬታውን ሲያቀርብ ወደ ቅሬታ ባለሙያ ይሄዳል። ያ ቅሬታ ባለሙያ ቅጽ 2ን፣ ከዛ ቅጽ 3፣ ቅጽ 4 እያለ እስከ መጨረሻው ድረስ process አድርጎ አጠቃላይ ስራ አስኪያጅ አጽድቆ Print የሚሆንበት መንገድ ነው system ነው የተፈጠረው። እንግዲህ ይሄ system በጣም ቀላል፣ ቀልጣፋ፣ ግልጽ የሆነ፣ ተገልጋዩ ከቢሮ ቢሮ የሚመላለስበትን እንግልት፣ እንደገና ቅሬታውን ለመፍታት የሚወስድበትን ጊዜ ያስቀርለታል ማለት ነው። በተጨማሪ ደግሞ ቅሬታ የሚበዛበት ዘርፍ፣ ቅሬታ የሚበዛበት ፈጻሚ እንዲሁም ፈጣን የማስተካከያ እርምጃዎችን እንድንወስድ የሚያግዘን የቅሬታ አቀራረብና አፈታት ስርዓታችን advanced በሄደ መልኩ ሊያሻግርልን የሚችል ቅሬታ አፈታት ስርዓት system ነው ማለት ነው። Questionnaire አዘጋጅቶ manually አስሞልቶ ያንን analyze አድርጎ ነበረ። የእርካታ መለኪያው system ኡ ትክክለኛ መረጃ ይሰጠናል። ለምሳሌ በ manual ቢሰራ ቁጥር ከፍ ዝቅ ልናደርግ እንችላለን። የእርካታ መጠኑን ሰውየው በጣም ጥሩ ባለበት፣ ዝቅተኛ ባለበት ምን ያህል ነው የሚለውን ትክክለኛ መረጃ፣ ትክክለኛ እርካታ ይለካልናል ማለት ነው።
ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና የትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል። ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ሕይወት፣ Life of Drivers።